በበዓሉ ላይ የተገኙት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተቀዳሚ ምክትል ፕሬዚዳንት ሼህ አብዱልከሪም ሼህ በድረዲን ባስተላለፉት መልእክት ሀድራው ጥንታዊና ዘርፈ ብዙ ጠቀሜታ ያላቸው በርካታ ሃይማኖታዊ እሴቶችና ቅርሶች ባለቤት መሆኑና እነዚህ እሴቶችን ትውልድ ተሻጋሪ እንዲሆኑ ባለድርሻ አካላትን በማሳተፍ የልማት ፕሮጀክት ተቀርጾ ወደ ተግባራዊ እንቅስቃሴ መገባቱን ገልጸዋል። ሀድራዎች ለሀገር ሰላምና ልማት እንዲሁም ለሕዝቦች አብሮነትና አንድነት መጠናከር ትልቅ ሚና እንዳላቸው በማንሳት እሴቶቹ ለቀጣይ ትውልድ እንዲተላለፉ ሁሉም ማገዝ እንዳለበት አስገንዝበዋል።
እንደ መንግስትም እንደ መጅሊስም እንደዚህ ያሉ ቦታዎችን መንከባከብ፣ እንደ ባህልና ቱሪዝምም በጋራ ሆኖ እንደዚህ ያሉ ሀድራዎችን ማሳደግና መንከባከብ የሁላችንም የቤት ስራ ይሆናል።
ሰላም የሁሉም ነገር መሰረት መሆኑን በመግለጽ ስለሆነም ህዝበ ሙስሊሙ የሀገሪቱን ሰላም ከመንግስት ጎን ሆኖ በመጠበቅ ሀገሪቱን ወደ ከፍታ ሊያሻግር እንደሚገባ ጥሪ አስተላልፈዋል።
በለውጡ መንግስት ያገኘናቸው እንደ ሙስሊም ብዙ ትሩፋቶች አሉ። ምንም ነገር ላይ ጠይቀን ያጣነው ነገር ስለሌለ ከመንግስታችን ጋራ እጅና ጓንት ሆነን ጎን ለጎን ቆመን እየሰራን ስለሆነ ህዝበ ሙስሊሙ ከምንጊዜውም በላይ ከመንግስታችን ጎን በመሆን የሀገራችንን ሰላም ሊጠብቅ ይገባል።
የማዕከላዊ ኢትዮጵያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ዋና ጸሐፊ ኡስታዝ ሳዲቅ ወጌቦ በበኩላቸው ሀድራዎች አንድነትና ሰላም እንዲሁም የህዝብ ለህዝብ ግንኙነት እንዲጠናከርና የጎብኚዎች ፍሰት እንዲጨምር ትልቅ አስተዋጽኦ ያበረክታሉ ብለዋል። በየአካባቢው የሚገኙ ታሪካዊና ሃይማኖታዊ ቅርሶችን በመጠበቅና በማስተዋወቅ ለቀጣይ ትውልድ እንዲተላለፉ ሁሉም ባለድርሻ አካላት የድርሻቸውን ሊወጡ እንደሚገባ ጥሪ አቅርበዋል።
የውጩም ጎብኚዎች የሀገር ውስጡም ጎብኚዎች መጥተው እዚህ ጋር የተሻለ ነገር አንድ ቀን ሊውሉ ከፈለጉ ሳምንት እንዲቆዩ የማድረግ ነገር ቦታው እንዲስብ መስህብ እንዲሆንና ታሪካዊ ነገሮችም ዘመናዊ ነገሮች በአንድ ላይ እንዲያገኙ ተነጋግረናል።
የጉራጌ ዞን እስልምና ጉዳዮች ምክር ቤት ሰብሳቢ ሼህ አባስ ያሲን በዚህ ወቅት እንደገለጹት የአብሬት ሀድራ በጉራጌ ዞን ከሚገኙ ታሪካዊና ጥንታዊ ሀድራዎች በቀዳሚነት የሚጠቀስ መሆኑን አውስተው በርካታ አሊሞችንና የተሻለ ስነ ምግባር የተላበሰ ትውልድ በማፍራት ከአካባቢው አልፎ በሀገር አቀፍ ደረጃ ትልቅ አስተዋጽኦ እያበረከተ ይገኛል ብለዋል። በተለይም ማህበረሰቡ የእርስ በርስ ግንኙነቱን በማጠናከር ስራ ወዳድና ታታሪ በመሆን ለአካባቢው ሰላምና ልማት የበኩሉን ድርሻ እንዲወጣ ለማስቻል የሀድራው ሚና ከፍተኛ ነው ብለዋል።
የተለያየ ቦታ አመቱን ሙሉ ያልተገናኘ ሰው እንዲገናኝ፣ ማህበራዊ ትስስሩ ጠንካራ እንዲሆን፣ የዲን ማዕከል፣ የሰዎች ስነ ምግባር የሚታነጽበት፣ ጥሩ ትውልድ ሆነው ጥሩ ማህበረሰብ እንዲኖር የሚያደርግ ትልቅ አስተዋጽኦ ያለው ሀድራ።
የጉራጌ ዞን ባህልና ቱሪዝም መምሪያ ኃላፊ ወይዘሮ መሰረት አመርጋ የአብሬት ሀድራ በዞኑ ከሚገኙ ሃይማኖታዊ የቱሪስት መዳረሻ ስፍራዎች መካከል አንዱ መሆኑን ተናግረዋል።
በዞናችን ከሚገኙ አንዱ የቱሪስት መዳረሻ ብለን ከያዝነው ስፍራ የአብሬት መውሊድ ሀድራ ነው። ይሄ ከጥንትን ጀምሮ በየዓመቱ በጣም በሚገርም ሁኔታ ከፍ ባለ ደረጃ በድምቀት የሚከበር በዓል ነው። ሃይማኖታዊ አከባበሩ እንደጠበቀ ሆኖ ይሄንን ሀድራ በጣም ከፍተኛ አስተዋጽኦ ያለው ተብሎ የሚወሰድ፣ እንደ ተቋማችንም በጣም በትኩረት ከምንከታተለውና ከምናስተዋውቀውም አንዱ መዳረሻ ወይም ቅርሳችን ነው ማለት ነው።
ሀድራው የአብሮነት የፍቅርና የመከባበር እሴቶች እንዲጎለብቱ ያለው ፋይዳ ከፍተኛ እንደሆነ አስረድተዋል። ሀድራው በመልካም ስነ ምግባር የታነጹ ዜጎችን በመቅረጽ ትልቅ ሚና እየተጫወተ እንደሚገኝ በመጥቀስ በሀድራው የሚገኙ የተለያዩ ቅርሶችን ከትውልድ ወደ ትውልድ እንዲተላለፉ መምሪያው ሀድራውን ለማስተዋወቅ ከተለያዩ የሚዲያ አካላት ጋር በመቀናጀት እየሰራ እንደሚገኝ አስታውቋል። የበዓሉ ተሳታፊዎች በሰጡት አስተያየትም በዓሉ የነቢዩ መሐመድን ፈለግ እንዲከተሉ እንደሚያስችልና ለአካባቢና ለሀገር ሰላም እንዲሁም ልማት ዱዓና ጸሎት በማድረግ በጋራ ማክበራቸውን ነው የገለጹት። ይህም የእርስ በርስ ግንኙነታቸውን እንዲሁም የመረዳዳትና መደጋገፍ በጎ እሴቶችን ይበልጥ እንደሚያጠናክርላቸው አመላክተዋል።
ሙስሊም እርስ በርሱ ተገናኝቶ የሚመካከርበት ሁኔታ ይፈጥራል። ከዛም በላይ ነቢያችንን የምናወድስበት ምክንያት ይፈጥርልናል።
የአንድነት የሁሉም ህዝቦች አንድ የሚሆኑበት ማዕከል ነው።